ጠቅላይ ሚኒስትር አብይ አህመድ ለ2017 ዓ.ም የመስቀል በዓል የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ሙሉ መልእክቱን እንደሚከተለው እናቀርበዋለን። የመስቀል በዓል የህልም ጉልበት የታየበት በዓል ነው። ንግሥት እሌኒ መስቀሉን ለማውጣት ያለመችው ምንም አመቺ ነገር ባልነበረበት ጊዜ ነው። ዙሪያዋ ጨለማ ነበር። መንገዶች ሁሉ ዝግ ነበሩ። ነገሮች ሁሉም አስቸጋሪ ነበሩ። ማንም በማያስበው ጊዜ አይቻልም፣ አይሞከርም በሚባልበት ወቅት አንድ ቀን ፈጣሪዋ ሲፈቅድ መስቀሉን ከተቀበረበት ስፍራ ለማውጣት ህልም ነበራት። ህልሟ እንዲሳካ ሰራች፣ ታገለች። ጨለማውን እየገፈፈች፣ አስቸጋሪውን ጎዳና እየጠረገች፣ ከውስብስብ ችግሮች ጋር እየተጋፈጠች ወደፊት ተጓዘች። በመጨረሻም ኢየሩሳሌምን ተሻግራ መስቀሉን ከተቀበረበት ስፍራ ለማውጣት በቃች። ህልሟም እውን ሆነ። ታሪክን ቀየረች፣ ልዕልናን አወጀች። ደመራ ለሚታገል፣ ተስፋ ለማይቆርጥና እስከ መጨረሻው ለሚጸና ሰው ህልሙ አንድ ቀን እውን እንደሚሆን የሚያሳይ ትምህርት ነው። ኢዮሃ ማለት ይሄዋ ማለት ነው ይባላል። ይኸው ተገኘ፣ ይኸው ተሳካ፣ ይኸው እውን ሆነ ማለት ነው። ከበረቱም ወይም ከበረቱም ከታገሉና ከጸኑ የማይሳካ ምን ነገር አለ? ህልሙን ለሚያውቅ፣ ህልሙ እንዲሳካ በነገሮች ተስፋ ሳይቆርጥ ለሚለፋ እንደ ንግሥት እሌኒ ህልሙ እውን ሆኖ አንድ ቀን ማየቱ አይቀርም። የህልሙን ደመራ መደመሩም አይቀርም። ኢዮሃ ይሄዋ ማለቱ አይቀርም። መስቀል ህብረ ብሔራዊ አንድነታችንን በሁለት መንገድ የሚያሳይ በዓል ነው። ደመራው ከእንጨት ወደ ችቦ፣ ከችቦ ወደ ደመራ የሚያድግበት መንገድ መደመር ምን ያህል ኃያልና ጉልበት እንዳለው ያሳያል። በሌላ በኩል ደግሞ መስቀል በተለያየ መንገድ በተለያየ ባህልና አከባበር በብዙ ብሔረሰቦች ይከበራል። ይሄ ደግሞ በህብረ ብሔራዊነታችን ውስጥ ያለውን ነባር ትስስር፣ የወል ትርክትና አንድነት የሚያሳይ ነው። እንዲህ አይነት በዓላት ሃይማኖታዊያን ብቻ አይደሉም፣ የህብረ ብሔራዊ አንድነታችን መገለጫዎች ጭምር ናቸው። በመደመር ውስጥ ያለውን ጥንካሬና ጉልበት የሚያሳዩ ትውልድ ለእኛ ትምህርት ያቆማቸው ምልክቶችም ናቸው። ደመራውን በደመርን ጊዜ፣ ደመራውን በለኮስን ጊዜ እንደየባህላችን የመስቀልን በዓል ለማክበር በቤተሰብና በማህበረሰብ ደረጃ በተሰባሰበን ጊዜ ኢትዮጵያን እናስባት። የሁላችንም እሴቶች፣ ባህሎች፣ ወጎች፣ አቅሞች፣ ጸጋዎች፣ ሀብቶች፣ ቋንቋዎች፣ ታሪኮች ወዘተ ተደምረው ኢትዮጵያን ታላቅ የበለጸገችና የተከበረች ሊያደርጓት እንደሚችሉም እናስብ። ኢትዮጵያ የእነዚህ ሁሉ ድምር መሆኗን እናስብ። ከድምሩም በላይ መሆኗንም እናስብ። ደመራውን እያሳየን ለልጆቻችን ከሃይማኖታዊና ባህላዊ ትርጉሙ በተጨማሪ እኛ ኢትዮጵያውያን ከተደመርን እንደ ደመራው ብርቱ እንሆናለን፣ እንደ ደመራው ከፍ ብለን እናበራለን በሏቸው። መልካም የመስቀል በዓል ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ጠቅላይ ሚኒስትር አብይ አህመድ መስከረም 16 ቀን 2017 ዓመተ ምህረት።